በሰላም መጥተናል። ሁሉም ነገር ፈጣሪ ያለ ብቻ ነው የሚሆነው ማለት ነው። ለሱመያ የሆነ ነገሮች በሙሉ እንደተበላሸ ታውቃላችሁ። ሰይድ ለሱመያ የገዛ እንትኖች አይፎኑ ታውቃላችሁ፣ መኪና የሚታያችሁ ማለት ነው። ሰቴር መጥተናል እንደሚታያችሁ ማለት ነው። የመኪና ነው ይሄ ገንዘብ የመኪና ነው። ወላሂ ራዚ የመኪና ነው። ይሄ ለሱመያ እንዳትበላ ምናምን ፈጣሪ ያለ ነው መሰለኝ። እሱ ግን ያዛዝናል። እውነት ለማናገር ይሄ ራሱ አይሆንም። ለምን ያኔ እንዳይሸጥ ይፈልጋል ማለት ነው፣ መኪና ራሱ ማለት ነው። እውነት ለማናገር
ግን ማለት ነው አሁን ሰይድ ሱመያን ፍለጋ ሄደ፣ ያለችበት ሄደ፣ ከዛም ተመልሶ መጣ። ይሄ ሁላ ነገር ይገባዋል አይገባውም? ሰራሃ አይገባውም ይመስለኛል። ለምን ነገራቶችን በይቅርታ ታልታለፈ የልጅ አባት አይደል እንዴ? ቢወጋ ቢወጋ ቢረሳ ቢረሳ የሚለው ነገር አንዳንድ ያለ አይደል? ወንዶች ያው እንሳሳታለን። ግን ይቅርታ ሀቢብቲ ልካስ ያልሽኝን ሁላ ልካስ ካለ ምን ያስፈልጋል? ኸላስ እንደውም እሱ ነው እኮ አሁን እያሸነፈሽ ያለው በይቅርታ እያሸነፈሽ እኮ ነው ሱመያ ሀቂቃ ማለት ነው። እየተሸነፍሽ ነው በይቅርታ። ይቅርታ ካለሽ መሽ የልጆች አባት አይደል እንዴ? ለምን ይሰቃያል? ኸላስ ያ ሱመያ ኸላስ፣ ነገ አዲስ ቀን ነው። ወይን ሸርጥ አድርጊና ይፍታት በይውና ወይን በቃ እሷ ጋር ያለው ሁኔታ እንትን አውጭ መጀመሪያ የምመለሰው ይሄን ስታረግ ነው ብለሽ ብትመለሽ እኮ ደስ ይለዋል። እሱም ልጆቹን ናፍቆ እንደዚህ ሲብከነከን ያሳዝናል፣ ያሳዝናል ሀቂቃ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ሸጋዬ ናችሁ፣ መጥቼላችኋለሁ። ወንድማችሁ አንዋር ማለት ነው። ካለንበት ከስደት ዱብ ብለናል። ዛሬ subscribe፣ like፣ share እያደረጋችሁ ጀምሮ ማለት ነው። ብዙ ሰዎች አንዳንድ comment ምን ይሉኛል መሰለ፣ አንዋር ግን ለምንድን ነው የሚያቁነጠነጥ ይሉኛል። ኢንሻአላህ በሰፊው ቀን ኢንሻአላህ 20,000 ከገባው ለሚያቁነጠንጠኝ ትልቅ ምላሽ ሰጣችኋለሁ ማለት ነው። ግን አሁን subscribe እንዳትረሱ። ያው ሰይድ እውነት ለመናገር ሰይድ አሳዝኖኛል። ይቅርታ ካለ በቃ ኸላስ እንደተሸነፈ አወቀ ማለት ነው። ሱመያን እንትን አለ ማለት ነው። ስለዚህ ለምን ሲሰቃይ ያሳዝናትን። በዛ በዚህ የልጁ አባት አይደለም የልጁ አባት ነገ የሆነ ሰዓት ጦርነት አለበት ሀገር የሆነ ችግር ደረሰበት ቢባል ልቧ ነው የሚሰበረው። ልዳማ ቢያዱ ክምር አይሞላም እንዳይሆን ማለት ነው። እስቲ ልጋብዛቸው የሚያወራውን ንብረቱን ሁላ ሸጠ ለእሷ የገዛውን ብሎ አሁን ኸላስ ወደ እንትና ሊመለስ ነው ማለት ነው። ወደ ኢትዮጵያ መመለሱ አይቀርም።
ለልጆቹ ምናምን ብሎ ሄዶ ገደል መግባት ጥሩ አይደለም።
አሁን ጉዳዩን እኔ ተናግሬ አልጨረስኩም። ሱመያ ምን አድርገሽ ነው ባላ እኔ ሮጬ አደን ሄጄ አደን ስፈልጋት ያየሁበት ቦታ ላይ ስፈላልጋት ካሁን ካሁን ድምጾቹን አይታ ትመልሳለች። በአዳዲስ ሲም ካርዶች መልሽ ሞክሬላታለሁ። ካሁን ካሁን በቃ ተቆጭታ ተጸጽታ መታ እንትን ትላለች ብዬ ስጠብቅ ጭራሽ እሷ ሰንዓ ተመልሻለሁ ብላ እየሮጥኩኝ ተመልሼ ሰንዓ መጣሁኝ። ሰንዓ መተና ዋን ስጠይቃት የለችም፣ የት እንዳለች አታውቅም። እንግዲህ ነገ ደግሞ ሳውዲ ገባው እንዳትለኝ ብቻ የት እንዳለች አላውቅም። ሰንዓ ነው ያለሁት ብላኝ ሱመያ ቪዲዮን አይታችኋል። ሰንዓ ነው ያለሁት ብላ የሰራችውን እኔም ሰንዓ መስሎኝ ሮጬ መጣሁኝ። ብቻ እዚህም ሰንዓም ከሆነች ወደ ሰንዓ እንዳልገባች ሰንዓ ነች ብዬ ተጠራጥሬ እኔም እዚህ የምትሄድበት ቦታ ጠየኩኝ። ከዛ በኋላ ሌላ ቀላል መንገድ አለ ማጣራበት ሰንዓ ነች አይደለችም የሚለው። ማንም ሰው ሲገባ ወደ ሰንዓ ኬላ ላይ ሲገባ አሻራ የአይን አሻራና የእጅ አሻራ አለ። እኔ ሮጬ ሰንዓ ነች ብዬ መጥቼ ሰንዓ መግቢያ ላይ አሻራ የሚነሳበት ቦታ ላይ የእጅ ስጠይቅ የወጣችበት አሻራ ብቻ ነው ያለው፣ ተመልሳ የገባችበት የለም። የአይን አሻራ ይወሰዳል ሲወጣም ሲገባም ማለት ነው። የሚፈረም ነገር አለ። ገብታለች ወጥታለች የሚለውን እሱን በዛ መንገድ አጣራሁኝ። እዚህ ማውቀው ትላልቅ ባለስልጣኖች ስላሉ እዛ ልመለስ ካልኩኝ ቢያንስ 4 ሰዓት 5 ሰዓት ይፈጅብኛል መንገዱ ወደ ኬላው ማለት ነው። ከ5 ሰዓት በላይ ያስኬደኛል። ሮጬ ሰንዓ ከመጣሁ በኋላ እሷን ካጧት በኋላ ቪዲዮ ከመስራቴ በፊት እና ዋን ጠያየኳቸው፣ የምንጠረጥረውን ቤት ጠያየቅን፣ ሰው ጋር ፈለግን፣ የጠራጠርኩትን ያየሁትን ቪዲዮ ላይ ያየሁትን ማጋረጃ ምናምን ማን ቤት ነው ያለው ምናምን ብዬ ብዙ አበሾችን ጠያየኩኝ፣ ላገኝ አልቻልኩም። ሆቴልም ከሆነ አላቅም ያለችው። ከዛ በኋላ ሀሳብ ሲመጣልኝ በደንብ ሳስብበት ሰንዓ አልገባችም ገብታለች የሚለውን ለምን በየቤቱና በየሆቴሉ ከምዞር ሌላ መግቢያ መንገድ እንግዲህ አደን ነው ያለችው። ከአደን መግቢያው አንድ መንገድ ብቻ ነው በዚህ የምትገባው። ወይም ደግሞ ሌላ ሀገር ወጥታ በሌላ መንገድ በሌላ ከተማ ገብታ ከሌላ ከተማ በመሀሪ ምናምን ከገባች ነው እንጂ በትክክለኛው በቀላሉ መንገድ መግባትና መውጣት በምችልበት መንገድ አልገባችም። የት እንዳለች ብቻ አላህ ይወቅ። እና ሱመያ አትጫወችብን። ሰንዓ እስቲ ሮጬ መጣሁ። አሁንስ ተስፋ ቆረጥኩ። በቃ እኔ ቢያንስ አደን ሲሄድ እንገናኝና እሺ ትላለች ብዬ ነበር ያሰብኩት። እሺ ትልና እንትን እንላለን ብለን ነበር ያሰብኩት። ቢያንስ ተገናኝተን እናወራለን፣ ሀሳቧን ትቀይራለች ምናምን ብዬ መኪናዎቹንም ዝም ብዬ እና አብዲ ጋር ቆሜ ትቼ ነበር የሄድኩት። እነሱ ጋር ነበር ትቼ የሄድኩት ሁለቱን መኪና። ሌሎቹ ነገር ሽጣ የቀረው
ያው እንደሰማችሁት ነው ማለት ነው። እንግዲህ መኪናውን ሽጧል። ሀታ አይፎኑን ሳይቀር ምን ይሰራለታል እሱ ለሱመያን የገዛው ሽጦ እንግዲህ ካልመጣሽ ያው ወደ አዲሱ ወደ ሙሽራይቱ ወደ ጫጉላው መመለሱ አይቀርም ማለት ነው። ሱመያ ያው ተነጫንጭሽ በኋላ እንትን እንዳትይ እወቂበት፣ ይሄን እድል ተጠቀሚበት። ይቅርታ የበደልኩሽን ሁላ ልካስ፣ ያልሽኝን ሁላ አደርጋለሁ፣ ቤት አዲስ ቤት የፈለግሽው ነገር አደርጋለሁ ይቅርታ እያለ ነው። ስለዚህ እምቢ ብለሽ ተግደርድረሽ ልጆች እዛ አዲሲቷ ሚስት ጋር ሄዶ ጫጉላውን ቢያሳልፍ በኋላ ደግሞ ተቃጥለሽ የሆነ ችግር እንትን ከሚል በፊት እንደ ባለፈው ከምትናደጅ በፊት እወቂበት። ይሄ የወንድምሽ አንዋር መልእክት ነው ማለት ነው። ሰይድም መጎዳት የለበትም ወንድሜ ነው፣ በጣም ምርጥ ሰው ነው ብለዋል ሰይድ። በነገራችን ላይ ሰይድ በጣም ምርጥ ሰው ነው። ብዙ ሰዎች በሱ ዩቱባቸውን ያስተካክልላቸዋልና ሰምቻለሁ። በጣም ምርጥ ሰው የአህመድ ወሎ ቻናል ራሱ ወደ 500,000 subscribe ከዛ በላይ ያለውን ቻናል ያስመለሰለት ሰይድ ነው እና ሰይድ መልካምነቱ የሚካድ ሰው አይደለም ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። ወደ ቀጣይ subscribe ግን እንዳትረሱ።
በቃ ምንም ማድረግ አልችልም። እኔም እዚህ እዛ ብዬ ከምሯሯጥ እዚህ እሷን ከምፈልጋት ያው መኪናውን ለመሸጥ ተገደድኩኝ። መኪናዎቹን ሽጬ ምን እሰራለሁ እኔ በቃ እዚህ የለችም። ቢያንስ አደን ድረስ ሄደን ያንን ባለፈውን ቪዲዮ አይታ እንትን ትላለች ብዬ ነበር ያሰብኩት። እሷ ጭራሽ mood እያዘችብኝ እኔ ያለው ሰንዓ ገብቻለሁ ብላ አሯሩጣ ሰንዓ መጣችኝ። ሰንዓ ከመጣሁ በኋላ ደግሞ እስኪ ደግሞ የት ነው ያለሁት እንደምትለኝ አላህ ይወቅ። ሱመያ በየቦታ እየሄድሽ የምትሸሽበት እኔ በቃ አልከተልሽም፣ ካሁን በኋላ አላባረሽም። እንደዚህ እኔ አደን መጣሁ ስል ሸሽተሽ ሌላ ቦታ ገብተሽ ሰንዓ ነኝ ብለሽ ከሆነ አሁን ደግሞ ይሄን ቪዲዮ ስታዪ ወይ ሌላ ቪዲዮ ትሰሪያለሽ ሰንዓ አይደለሁም እንትን ያለው ብለሽ ድጋሚ ይመጣል ብለሽ ሌላ ከተማ እንዳትሄጂ። በቃ ያለኝ አማራጭ መኪኖቹን ልሸጥ ነው። በቃ መጨረሻ እኔ ትንሽ ታገስኩሽ፣ ጠበቅኩሽ፣ ትንሽ አይተሽ አስበሽበት ትመጫለሽ ብዬ ነበር ያሰብኩት። እንደማትመጪ አወቅኩኝ። ሰንዓም የለሽም። በቃ አሁን ያለን አማራጭ መኪናውን ወጥተን ልንሸጥ ነው። ቀጥታ መኪናም ገዢ ራሱ አንፈልግም። መኪና መሸጫ ማህረት ይዘን ከሄድን የተወሰነ ከሚሸጥበት ዋጋ ቀንሰው፣ ለምሳሌ አሁን ባለፈው የገዛው መኪና አዲስ ነው። ሰዎቹን ራሳቸውን አናግራቸው ነበር። $1,000 ቀንሰን እንወስዳለን አሉኝ። $1,000 ኪሳራ ማለት ነው። ከዛ መልሰው ትርፍ ያተርፉበታል። 1,000 ሁለት ያገላብጡታል ማለት ነው። መኪናው የትም አልሄድም፣ አልተነዳም። ከተቀበልኳቸው በኋላ አዲስ ነው። መጣን፣ እሷን አጣናት። ከዛ በኋላ እኔም የሄድኩበት ራሱ የለም ማለት ነው። መኪናውን ወስደን እንሸጥላችኋለን። አሁን ልንወጣ ነው፣ መሽቷል። ካሜራ ይዘን ወጥተን ቀኑ ሙሉ ስዞር እሷን ስፈልግ ቆይቼ ነው እንትን ያልኩት። ካሜራ ይዘን ወጥተን ውጭ ቀርጽላችሁ ነበር። ስለመሸ ያው ትንሽም ብትሆን በስልካችንም ቢሆን ስንሸጥ እናሳያችኋለን ቀርጸን እና ተጫዋችብኝ ሱመያ፣ ምንም ማድረግ አልችልም። እንደዚህ የሚያንከራተኝ ለልጆቼ ነው እንጂ ወደ ኢትዮጵያ መለስ ነበር። እኔ ለልጆቹ ሲል እሱ የሚንከራተል ብለሽ ነው። የአንቺ በቀል እስከ መቼ እንደሆነ ብቻ ነው። ሰው አንድ ቀን ይበቀላል። ሰውን የተወሰነ ሰዓት ተበቀልሽ፣ ብድርሽን ከፈልሽ፣ ከዛ በኋላ ምን እንደፈለግሽ ብቻ ነው ያልገባኝም። እና ውድ ቤተሰቦቻችን አሁን ወጥተን ከነአብዲ ጋር መኪናውን እንሸጠዋለን። ያለን አማራጭ እሱ ብቻ ነው። መኪናውን እንሸጣለን። የገዛነው ነጩን ባለፈውም ኪሳራም በኪሳራ ይሸጣል፣ ያው ያኛውም ይሸጣል ማለት ነው። በቃ አሁን ልንወጣ ነው። አሁን በኋላስ ታግሼ ትመጣለች ብዬ ወይ እሺ ብላ ትመለሳለች፣ ስጦታውንም ትረከበኛለች ብዬም አላስብም። ተስፋ ቆርጫለሁ።
መኪናዎችን ሽጬ ወደምሄድበት መሄድ ነው፣ እኔ መንቀሳቀስ ነው፣ መዘጋጀት ነው ማለት ነው። ባዶ ኦና ቤት ውስጥ ምንም የምሰራው ነገር የለም። ቤቱን እሷም ለቃ ሄዳለች። ሰዎቹም አረቦቹም ያው ሊያከራዩት ይፈልጋሉ። የሚከራየውም ሰው መከራየት አለበት ማለት ነው። እና አሁን ተመልሼ ልሄድ ነው እንግዲህ መኪናውን እንሽጥና ወደሚሄድበት እንሄዳለን ማለት ነው።
ችግር የለም።
መኪናውን አስረክበን ፈራርሜላቸው ስም ቀያይሬላቸው እሄዳለሁ ማለት ነው። አዋ ምን ትያለሽ? እስኪ አዋ የምታውቂ ነገር ካለ አትደብቂኝ። ቤቱም እንደዛው ባዶ ነው ቁጭ ያለው። አጋጣሚ ሆኖ ለምን የእሱ ቤት እዚሁ ታችኛው ቤት ውስጥ ነው የሚገባው። ተከራይ እስከሚገኝ ድረስ ያው ቁጭ ብሏል።
አሁን ምን ታውቃለች ብለህ ታስባለህ እንደ አንተ? አሁን ምን ታውቃለች ብለህ ታስባለህ እንዴ?
እኔን ታውቃለች። ምናልባት ሰንዓ ተመልሼ መጥቻለሁ ካለች ተመልሳ ከሆነ በሌላ መንገድ ከመጣች ድንገት ካወቅች ነው እንጂ በአደም በኩል እንዳልመጣች እርግጠኛ ሆኛለሁ። እኔ አረጋግጫለሁ። ከዚህ በከእንትን ደዋውሎ ይጠይቃሉ። እዛ መግቢያ ላይ የወጣችበት ብቻ ነው ያለው ተባለ። ምን ትያለሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን። እንግዲህ ሱመያ እያመሰችን ነው እንደቆሎ ማለት ነው። ከአደን ወደ ሰንዓ መጣሁ ብላ እኔ ራሱ ጓጉቼ ነበረ የእውነት መስሎኝ ማለት ነው። ላያት ከስራ ወጥቼ እየሮጥኩ ነበር የመጣሁት፣ ግን እሷ አሁንም የለችም። አሁን እሱ ወደ የት እያሰብሽ ምን እያሰብሽ ነው፣ ወደ የት እየሄድሽ ነው የሚለው ነገር ከምን በላይ እያሳሰብሽ ነው። ደህና ነሽ፣ ደህና አይደለሽም። በቃ አሁን አሁን ማሳስብሽ የሆነ ያመመሽ ሁሉ ይመስለኛል ማለት ነው። ጤናሽ ራሱ የተዛባ ይመስለኛል። በብዙ ነገር አስባለሁ ማለት ነው። በመጀመሪያ ከሄድሽ ጠፋሽ፣ አመለጥሽ፣ ከሀገር ሀገር ተመለስኩ እያልሽ ከነሱ እያመለጥሽ እንደ ሌባ ልትኖሪ ነው ወላ ምን ልታደርጊ ነው? ሱመያዬ ወስኝና አንድ ቦታ ተቀመጪ፣ ራስሽን አታንገላቺ። ማንም ሰው ይፈልግሽ፣ ማንም ሰው የወጣበት የገባበት ይግባ። አንቺ ወስኝና የሚመችሽ ቦታ ላይ የሚመችሽ ከተማ ላይ
እሺ ያው እንደሰማችሁ ነው ማለት ነው። እና ሰይድ ቅድም ብያችሁ ነበር፣ በጣም ለእሷ ምርጥ ባል ነው። ምናልባት ሴቶች ችግራችሁ ወንድ ልጅ አንዴ እድሜ ልካችሁን በወርቅ ላይ እንኳን አስተኝቷችሁ ወንዶች እናንተን ቢያስተኙ ቢኖር የሆነ ጥፋት ካጠፋ አቤት ያ ሁላ ወርቅ ፋንድያ ነው የምታረጉት እንጂ ማለት ነው። እና ደግሞ አንዳንዴ ብናገባ አሁን ሰዓት በነገራችን ላይ ይሄን ማወቅ አለባችሁ። ወንዶች ድብን አድርገን ነው የምናገባው። ይስጠን እንጂ ፈጣሪ። ለምን እህቶቻችን እንትን ላሉ እናገባለን በደንብ። አላህ ይስጠን፣ بس فلوس ይስጠኝ يا رب يا رب። አራት አራት የፈቀድከውን እንዳሟላ ብር ስጠኝ፣ ብር ስጠኝ ማለት ነው። የፈለገችውን ነገር ምን የመሰለ ቤት እገዛላታለሁ። خلاص አራት እህቶቼን እሰትራለሁ ማለት ነው። ብር ከሌለኝ ግን አንዷንም ማግባት አልችልም። ይሄ እንድታውቁልኝ እፈልጋለሁ። ማስተዳደር ካልቻልኩ እኩልነት ከሌለ አንዷንም ማስተዳደር አልችልም። ግን አላህ ከሰጠኝ አገባለሁ። እንዳትቃወሙ እናንተ ማለት ነው። እነሱ ሊያገቡኝ እኔ ላስተዳድራቸው፣ እናንተ እንዳትቃወሙ። እውነቴን ነው የምነግራችሁ፣ እንዳትቃወሙ እህቶቼ ማለት ነው። እንዳንቀያየም። እናንተ ወንዶች አፈር ብሉ። እስኪ መጀመሪያ ሴቶቹን ከአረብ ሀገር እሽክርና አውጡ እንደምትሉ አልጠራጠርም። እስኪ እናንተ መጀመሪያ እንትን በሉ፣ ራሳችሁን ቻሉ። እኔ ራሴን ችያለሁ። ስለ ሌሎች አይመለከተኝም። ስለ ራሴ ነው እየተናገርኩ ያለሁት። እኔ የምናገረው ራሴን ወክዬ እንጂ ስለሌላው አይደለም። እና ሰይድም ደግሞ ካለው ሌላም ይጨምራል፣ አራትም ያገባል። ይህንም ማለት ነው። ግን subscribe እንዳትረሱ። ኢንሻአላህ አላህ ሀገራችንን ሰላም ያደርግልን። ሱመያ የምሽ እንደ ኢንሻአላህ መታረቃችሁ አይቀርም፣ ግን አይሰቃይ በልጆቹ ናፍቆት ማለት ነው የምፈልገው። እስኪ እናንተ ምን ትላላችሁ ማለት ነው። መቼም አራት እናገባለን ሁለት እናገባለን ስንል ያንዘረዝራችኋል አይደል? እስኪ ያንዘርዝራችሁን ይውጣላችሁ። እኛ ወንዶች ነገራቶች ከተሟላልን ከተሳካልን ዱቅ ማድረጋችን መናገርም ግዴታ የለብንም። እኛ በዛ ለብቻ አንዷን እናስቀምጣታለን፣ ኬላ ኬላ ቦታ እያየን ማለት ነው። አሁን ሰዓት ችግር እያመጣው ይሄ መናገራችን ነው። ወንዶች እንዳትናገሩ። ሰላም አለይኩም ወራህመቱላሂ ወበረካቱ። Subscribe፣ like፣ share እያደረጋችሁ ይመቻችሁ።